ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ባላችሁበትም ሰላማችሁ ይብዛልኝ። ክቡራን ተመልካቾች፣ ዛሬ ለእናንተ አሪፍ የሆነ በጣም የሚጠቅማችሁ ምርጥ አፕሊኬሽኖችን ይዤላችሁ መጥቻለሁ። ያው thumbnail ኡ ፊት ለፊት ላይ እንደተመለከታችሁትኝ በጣም አሪፍ የሆነ የምንፈልገውን ቋንቋ በምንፈልግበት መልኩ ማየት የምንችልበት፣ ከምንፈልገው አገር ሰው ጋር እንግሊዘኛ፣ ፈረንሳይ፣ ጀርመን የምንፈልገውን የዓለም ቋንቋ በምንፈልግበት ሁኔታ ከምንፈልጋቸው ሰዎች ጋር መነጋገር የምንችልበት በጣም ምርጥ የሆነ አፕሊኬሽን ነው። እነዚህን አፕሊኬሽኖች እንዴትና ከየት እንደምናገኛቸው ሁሉንም በዝርዝር አሳያችኋለሁ። ከእናንተ የሚጠበቀው like፣ subscribe ማድረግ በመከታተል ነው ማለት ነው። Okay ክቡራን፣ በቅድሚያ ለቻናሌ አዲስ ከሆናችሁ ሰው ዩቲዩብ ላይ ከመጣችሁ በኋላ መሐመድ ቲዩብ በማለት search ማድረግ ትችላላችሁ ማለት ነው እዚህ ጋር። እሺ ክቡራን፣ እንደምትመለከቱትኝ መሐመድ ቲዩብ ብላችሁ search ስታደርጉ እዚህ ጋር እንደምትመለከቱትኝ ቻናላችንን ይዞላችሁ ይመጣል። ከእናንተ የሚጠበቀው የ profile ኡን በመንካት እዚህ ጋር በመግባት በጣም አሪፍ አሪፍ የሆኑ የሚጠቅሟችሁ ምርጥ ምርጥ ቪዲዮዎችን በዚህ ቻናል ታገኛላችሁ ማለት ነው። ከነዚህም ስለ ዩቲዩብ፣ ስለ ቴሌግራም፣ ስለ ዋትሳፕ፣ ስለ ኢሞ እንዲሁም ስለ ዩቲዩብ፣ ስለ ማንኛውም ነገር በሁሉም ዘርፍ በጣም ብዙ ጠቃሚ የሆኑ ሊጠቅሟችሁ የሚችሉ አሪፍ አሪፍ የሆኑ ቪዲዮዎች እዚህ ቻናል ላይ ታገኛላችሁ ማለት ነው። እዚህ ጋር ቻናላችን አዲስ ከሆናችሁ እንግዲህ እንደምትመለከቱት subscribe ምትለዋን አንድ ጊዜ እንደዚህ በመንካት subscribe በማድረግ ቻናላችን ቤተሰብ እንድትሆኑ እንጠይቃለን። ከዛ ቀጥላ የሚመጣውን የደወል ምልክቷን በመንካት ማለት ነው all የምትለው ላይ እዚህ ጋር all የምትለው ላይ አድርጓት። ሁሌም የምንለቃቸው ጠቃሚ እንደዚህ አይነት ቪዲዮዎች በፍጥነት ወደ እናንተ ይደርሳሉ። አሁን በቀጥታ ወደ ዛሬው ትምህርታችን እናመራለን ማለት ነው። አብራችሁ። እሺ ክቡራን፣ የዛሬው አፕሊኬሽኖቻችን እነዚህ ሁለቱ ናቸው ማለት ነው። እዚህ ጋር የምትመለከቷቸው screen ላይ ያሉትን እነዚህን አፕሊኬሽኖች ጥቅማቸው ምንድን ነው የሚለውን ካሳያችሁ በኋላ ኢንሻአላህ እንዴት አድርገን ደግሞ እንደምናወርዳቸው ሁሉንም በዝርዝር አሳያችኋለሁ። በነገራችን ላይ እኔ የምጠቀምባቸው በጣም ምርጥ የሆኑ አስተማማኝ ትክክለኛ የሆኑ አፕሊኬሽኖች ናቸው። እኔ የተጠቀምኩባቸው ያሉት ናቸው ማለት ነው። መጀመሪያ ላይ ያለው እዚህ ጋር የምትመለከቱት እንግዲህ ከማንኛውም ሰው ጋራ መልእክት ሲላክልን ማለት ነው። ያንን መልእክት በአማርኛ ከፈለግን፣ በአማርኛ ከሆነ የምናወራው እኛ በአማርኛ እንጽፍና አድርገን ወደ ሌላ ቋንቋ መቀየር እንችላለን። አሁን እዚህ አፕሊኬሽን ላይ እንግባና ላሳያችሁ ማለት ነው። እንግዲህ እንደምትመለከቱኝ አፕሊኬሽኑ መጀመሪያ ስንከፍተው እንደዚህ ብሎ ይመጣልናል። ይሄ ከላይ የምትመለከቱት ነው ማለት ነው። ይሄ ታችኛው ማስታወቂያ ነው። ያው በራሱ ጊዜ ይሄዳል። እሱ ምንም ችግር የለውም፣ የሚያስጨንቅ ነገር የለውም። እዚህ ጋር እንግዲህ እናንተ የምትፈልጉትን ቋንቋ ለመምረጥ እዚህ ጋር ታደርጋላችሁ ማለት ነው። እናንተ የምትጽፉትን ወይም እናንተ የምትናገሩትን ቋንቋ እዚህ ጋር ታደርጋላችሁ። ከዛ ወደ ሌላ ቋንቋ እንዲተረጎም የምትፈልጉትን ደግሞ ቋንቋ ትመርጣላችሁ። እዚህ ጋር ምሳሌ አሁን እዚህ ጋር አረብኛ ላይ ነው ያለው። እንግሊዘኛ እናድርገውና እዚህ ጋር ማለት ነው እንግሊዘኛውን አንዴ እንደዚህ እናድርግና እኔ አሁን እዚህ ጋር በአማርኛ ልጻፍ ማለት ነው። እስኪ ለምሳሌ ሰላም ነው ወይ ብዬ ልጻፍ። እንደዚህ አሁን ሰላም ነው ካላችሁ በኋላ ወደምትፈልጉ ቋንቋ፣ አሁን እኔ ወደ እንግሊዝኛ እንዲቀየር ነው የማደርገው። እናንተ ወደ ሌላ ቋንቋ ከፈለጋችሁ መቀየር ትችላላችሁ። እዚች ጋር translate የምትለዋን አንዴ ትነኳታላችሁ ማለት ነው። እንደምትመለከቱኝ እዚህ ጋር እንግዲህ ከታች እንደምትመለከቱትኝ are you okay ብሎ አምጥቷል ማለት ነው። ሰላም ነው ብዬ እዚህ ጋር በአማርኛ ጻፍኩኝ። ከዚያ በኋላ እዚህ ጋር are you okay ሰላም ነው ወይ ብዬ በእንግሊዝኛ ጻፍኩኝ። የሚጽፍልን ሰው እንግሊዝኛ ተናጋሪ ከሆነ በምሳሌ በምን በሌላ በኢሞ ወይም ሜሴንጀር አሊያም ደግሞ ሌላ አፕሊኬሽን ላይ ከዚያ ሰው ጋር የተጻጻፍን ከሆነ እንደዚህ እዚህ አፕሊኬሽን ላይ እንመጣና በምንፈልገውን ለሱ መልስ የሚሆን ማለት ነው፣ አሪፍ የሆነ ለሱ መልስ የሆነ እዛ ላይ ያለውን እንዴት እናውቃለን ለምትሉትም በሚቀጥለው የማሳያችሁ አፕሊኬሽን እዛው አፕሊኬሽን ላይ ያላችሁ የሚለውን ቋንቋ የሚተረጉምላችሁ ይሆናል ማለት ነው። እዛ አፕሊኬሽን ትተረጉሙትና ሰላም ነው የሚል ከሆነ እዚህ ጋር የምትመጡና በአማርኛ መልስ ትሰጣላችሁ። ደህና ነኝ፣ እንዴት ነህ ወይም የምትፈልጉትን በማለት ከዛ እዚህ ጋር ትመጣላችሁ ማለት ነው። እንዲህ ከተረጎመላችሁ በኋላ ለሰውዬው ይሄን ለመላክ እዚህ ጋር ኮፒ የምትላለች አንድ ጊዜ እንደዚህ ኮፒ ታደርጓትኝና እስኪ ለምሳሌ ያክል አሁን ሌላ ቦታ እንሂድና ይህንን copy paste እንለዋለን ማለት ነው። እዚህ ጋር ምሳሌ በዋትሳፕ ከሆነ ከሰውየው ጋር እየተጻጻፍኩኝ ያለሁት ማለት ነው። ሰላም ነው ወይ እንዴት ነህ ብሎ የጻፈልኝ ሰውዬ መልስ መስጠት ከፈለጉኝ እዛ ቅድም እንዳሳያችሁ ኮፒ አድርገን የያዝነውን እዚህ ጋር እናመጣና ከታች ከመጻፊያው ቦታ ላይ ጫን ብለን እንደዚህ እንይዘዋለን። ያው ኮፒ እንዴት ኮፒ ማድረግ እንደምንችል ከነ ዝርዝር ቪዲዮ ሰርቻለሁ ለእናንተ። ቪዲዮውን አላያችሁት ከሆነ ወይም ኮፒ ማድረግ ካልቻላ የማታውቁ ከሆነ ወደ ቻናላችን በመምጣት እንዴት ኮፒ ማድረግ እንደምንችል ሰርቼላችኋለሁ። ቪዲዮን በደንብ ተመልከቱ። አሁን እዚህ ጋር ይሄን paste የምትለዋን አጭር ጽሁፏን መሀል ላይ ያለችውን እሷን እንነካታለን። እንደምትመለከቱኝ are you okay የሚል ቅድም እዛ ጋር ኮፒ ያደረግነው እዚህ ጋር መጥቷል። አሁን እዚህ ጋር ምንድነው የምናደርገው? እዚች ጋር እንልከዋለን ማለት ነው። እንደምትመለከቱትኝ are you okay ብለን ልከንለታል። እንግዲህ ከዛ እሱ መልሶ የሚልክልን ደግሞ እዚህ ጋር translate በማድረግ ወይም ደግሞ በመተርጎም የምትፈልጉትን መልስ እንደዚህ እያደረጋችሁ መስጠት ትችላላችሁ ማለት ነው። የመጀመሪያው application ኣችን የመጀመሪያዋ ጥቅሟ እንግዲህ ይህን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። እንደዚህ በማድረግ ከምትፈልጉት ሰው ጋራ በምትፈልጉት ቋንቋ መነጋገር ትችላላችሁ። እንግዲህ እዚህ ጋር እንደምትመለከቱት ቋንቋዎቹ በጣም ብዙ ቋንቋ ነው ያለው። የምትፈልጉትን እንደዚህ አድርጋችሁ እናንተ ትመርጣላችሁ። አማርኛ፣ እንግሊዝኛ ወይም ደግሞ የሌላ ሀገር ቋንቋ። እንግዲህ እንደምትመለከቱት በጣም ብዙ ብዙ ቋንቋዎች አሉ። በምትፈልጉትን ቋንቋ ተጠቀሙበትኝ። የመጀመሪያው application ኣችን ይህን ይመስል ነበር። ቀጣዩን ደግሞ እዛው ላይ ያለ ጽሁፉ ማለት ነው፣ እዛው ያለ እንዴት አድርገን መተርጎም እንደምንችል እዛው ከ application ኑ ሳንወጣ ማለት ነው። ይሄ ሌላ ከዛ application ወጥተን ወደዚህ application ገብተን ነው የምንጽፈው። ያን ደግሞ እዛው application ላይ ያለ እንዴት መተርጎም እንደምንችል የምንመለከትበት ይሆናል። ወደ ቀጣዩ እንለፍ። እሺ፣ ቀጣዩ እንግዲህ እንደምትመለከቱትኝ እዚህ ጋር የሚቀረን አሁን Hi Translate የሚለው ይሄ ይሆናል ማለት ነው። አሁን እንግዲህ ይሄን ደግሞ እንዴት ነው የምንጠቀምበት የሚለውን ላሳያችሁ። አንድ የ application እንንካውና አሁን application ላይ ስትመጡ እንግዲህ እንደምትመለከቱትኝ እንደዚህ ብሎ ነው የሚመጣላችሁ። አሁን ይሄ ዝግ ነው ማለት ነው። እናንተ ወደምትፈልጉት ቋንቋ፣ ወደ አማርኛ ከሆነ ጽሁፉ የሚቀየርላችሁ የምትፈልጉት ወይም መልእክት ተልኮላችሁ ሊሆን ይችላል በ message ወይም በኢሞ ወይም በሌላ በማንኛውም application ተልኮላችሁ ይሆናል። ያ የተላከላችሁ መልእክት አማርኛ አይደለም፣ ሌላ ቋንቋ ነው። ግን ማወቅ ከፈለጋችሁ እንዴት ታደርጋላችሁ? እዚህ ጋር ትመጡና ወደ የት ቋንቋ እንዲቀየርላችሁ ትፈልጋላችሁ የሚለውን ትመርጣላችሁ። ቋንቋ ወደ እንግሊዝኛ ከሆነ፣ ወደ አረብኛ ከሆነ፣ ወደ ሌላ ቋንቋ ከሆነ እዚህ ጋር ትመጡና እናንተ እንግሊዝኛ ከሆነ ያለ ከእንግሊዝኛ ወደ አማርኛ ከሆነ እንዲቀየር የምትፈልጉትኝ እዚህ ጋር እንግሊዝኛ የምትለዋን እንዴት ታደርጉና ታበሩታላችሁ ማለት ነው። እዚህ ጋር እንግሊዝኛ የሚለውን ታረካላችሁ። እዚህ ጋር የምትመጡና እንደዛ ቀደም እዛ እንዳየነው አማርኛ የሚለውን ትመርጣላችሁ። ከዛ ምን ታደርጋላችሁ? ይችን application እንደዚህ on ታደርጉታላችሁ፣ ታበሯታላችሁ ማለት ነው። አንዴ ስትነኩት እንዲህ ቀይ ይሆናል። ቀይ ሲሆን እንግዲህ አሁን እንደምትመለከቱትኝ ይቺ ናትኝ ማለት ነው። እዛው ይችን እንዲህ ያንቀሳቀስን ምን ይተረጉምልናል ማለት ነው። አሁን እስኪ ወደ አንድ application ልግባና ጽሁፉን እንዴት እንደሚተረጉምልን ለምሳሌ ላሳያችሁ። እሺ ክቡራን፣ እስኪ ለምሳሌ ጎግል ላይ እንምጣ። ወደ ጎግል እንግባና እስኪ ከጎግል ላይ አንድ ጽሁፍ ዝም ብለን እንደዚህ try እናድርግ። ከዚህ በፊት ያው search ያደረግኩት ነው። እስኪ ያው ለእናንተ ለማሳየት ያክል ዝም ብዬ አንዱን እዚህ ጋር ከምትመለከቱት ማለት ነው አንዱን ልጫነው። እስኪ ለምሳሌ ይሄንን ያው StreamYard ነው የሚለው በእንግሊዝኛ ጽሁፍ ማለት ነው። እስኪ ወደ አማርኛ ከቀየረልን እንመልከት። የጅረት ሜዳ እንደምትመለከቱት እንግዲህ አሁን StreamYard የጅረት ሜዳ ነው የሚባለው ማለት ነው በአማርኛ። በቀላሉ ይችን ከላይ ያለችዋን ይችን ማለት ነው የምትፈልጉበት እንዲቀየር የምትፈልጉትን ቦታ ላይ እንደዚህ በማንቀሳቀስ ይችን ማለት ነው እንደዚህ እያደረጋችሁ የምትፈልጉትን ቋንቋ በምትፈልጉት መልኩ ይቀይርላችኋል ማለት ነው። ስለዚህ እንደዚህ እያደረጋችሁ ተጠቀሙበት ማለት ነው። አሁን ደግሞ application ኖችን እንዴት ማውረድ እንደምንችል ወደ Play Store በመግባት አሳያችኋለሁ ማለት ነው። Play Store ላይ ከመጣችሁ በኋላ እንግዲህ እንደምትመለከቱት እዚህ ጋር Translate ብላችሁ ትጽፋላችሁ። Translate በማለት search ታደርጋላችሁ። ይሄንን search የምታደርጉት የት ሆኖ እንግዲህ እንደምትመለከቱት translate ብላችሁ search ስታደርጉ ይቺ የመጀመሪያው መጥታላችኋለች። Translate language voice and text ምናምን የሚል ነው። እንግዲህ እንደምትመለከቱት እኔ አውርጄዋለሁ። ያው አሁን ቅድም መጀመሪያ ላይ ያሳየኋችሁ application ነው። እንደምትመለከቱት እዚህ ጋር ስትነኩትኝ ይኸው እዚህ ጋር exercise ምሳሌው አለ ማለት ነው። እንዴት እንደሚሰራ እንግዲህ እዚህ ጋር እንደምትመለከቱት አለ ማለት ነው። በምትፈልጉት ቋንቋ ትጽፋላችሁ። ከዛ በኋላ ወደ የት ቋንቋ እንዲተረጉምላችሁ እንደምትፈልጉ ታደርጋላችሁ። መጻፍ ካልቻላችሁም ደግሞ voice አለው ከታች ከስር እንደምትመለከቱት በ voice ኡ መጠቀም ትችላላችሁ። ይህ የመጀመሪያው ነው። ወደ ሁለተኛው ደግሞ በማንቀሳቀስ የዚህኛውን ትርጉም ደግሞ እንመለከታለን ማለት ነው። ይህ application እንደምትመለከቱትኝ ከ10 ሚሊዮን ሰዎች በላይ የሚጠቀሙበት የምርጥ application ነው። ወደ ቀጣዩ እንለፍ። እሺ፣ ወደ ቀጣዩ ስንመጣ ደግሞ እዛው Play Store ላይ ከገባን በኋላ Hi Translate እንላለን። እንዴ ትንሽ ራቅ እናደርገዋለን። Hi Translate በማለት search እናደርጋለን። እንደምትመለከቱት Hi Translate ብለን search ስናደርግ መጀመሪያ ላይ መጥቶልናል። ይሄ ነው ማለት ነው። እንግዲህ እዚህ ፊት ለፊት ላይ የምትመለከቱትኝ ይሄ ነው ማለት ነው። Hi Translate እኔ ስላወረድኩትኝ እንደምትመለከቱትኝ አወርጀዋለሁ። Open ወይም ክፈት ነው የሚለኝ። እናንተ ካላወረዳችሁት install ማድረግ ትችላላችሁ። ይህንን application እዚህ ጋር እንግዲህ ስትመጡ አሰራሩ እንዴት እንደሆነ እዚህ ጋር ለራሱ ያሳያችኋል። ያው እኔ እንዳሳየዋችሁ አድርጋችሁ ትጠቀማላችሁ ማለት ነው። እንደምትመለከቱትኝ አንድ ጽሁፍ ትጽፋላችሁ። ከዛ ይህን በማንቀሳቀስ የምትፈልጉት እንደሚተረጎምላችሁ የምትፈልጉት ቦታ ላይ እንደዚህ እያደረጋችሁ ማወቅ ትችላላችሁ ማለት ነው። እንደዚህ እያደረጋችሁ ተጠቀሙበት ማለት ነው። በጣም አሪፍ የሆነ application ነው። ይህን ይመስል ነበር የዛሬው application ኣችን። ክቡራን፣ ለቻናላችን subscribe ማድረግ እንዳትረሱ። በሚቀጥለው ሌላ አሪፍ የሆኑ ቪዲዮ ወይም አሪፍ እንደዚህ አይነት ጠቃሚ ነገር ይዤ ስመጣ ወደ እናንተ በፍጥነት እንዲደርሳችሁም የደውል ምልክት እዚች ጋር ማለት ነው። እችን አንዴ በማብራት ከዛ ይችን ቀጥላ ያለችዋን tick በማድረግ መጀመሪያ all የሚለው ላይ አድርጉትን። በሚቀጥለው አሪፍ ቪዲዮ ስሰራ በፍጥነት እናንተ ጋር ይደርሳል ማለት ነው። ክቡራን፣ ይሄ ቪዲዮ like ሳታደርጉ እንዳትወጡ ማለት ነው። Like ማድረጋችሁን እንዳትረሱ። በሚቀጥለው አሪፍ ቪዲዮ በምሰራ ሰዓት እንግዲህ ወደ እናንተ ይዤ ተመልሼ የሚመጣ ይሆናል። እስከዚያው ድረስ መልካም ጊዜ፣ መልካም ቆይታ እያልኩ በዚህ እሰናበታችኋለሁ። ሰላሙ አለይኩም ወረህመቱላህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
ደኸየ ሲሉኝ አካበት፣ ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።